አድዋና ዋልታ ምን ያገናኛቸዋል?
ግንባታ እየተደረገ ግንባታ ምንድን አናውቅም። እንግዲህ አስብ፣ በቢሮ በኩል ከእነሱ ጋር እያወራን ነው።
በተሰጣቸው ጊዜና ቦታ የመጠቀምና ያለመጠቀም፣ ከታጠሩበት የመስፋትና ካጠሩት የመገፋት ተቃርኖ። አንድ ብሎኬት ሳይገነባበት 7 ዓመታት ባዶውን ታጥሮ በኋላም ተነጠቀ ማለት ነው። እንኳንም ተነጠቀ። መስካሪው ደግሞ ለዚህ እኔ ሳልሆን ምናልባት ለቆምንበት ቦታ ላይ ምንመዘው ፒያሳ መሐሙድ ጋር ጠብቂኝን መሐመድ ሰልማን ሞክሼን መዘን ነው ይህንን ምን ሞግተውና
እንዳያችሁት mega ኪነ ጥበባትን በአንድ በኩል፣ በሌላ በኩል ደግሞ ዘመኑ entertain የሚያደርገውን mega ideas፣ mega projects።
በእርግጥ አሁን ዋልታ መሬቱን ቢያጣም ልብ ገዝቷል። መሬቱን ከመለሱልን እኛም የራሳችንን አድዋ እንደምንሰራ በዚህ አጋጣሚ ቃል እንገባለን። የተገናኘ ነው መጽሐፍ ልንመርቅ ነው፣ የዘመናችንን መጽሐፍ። ስለዚህ የተጋበዙት ሰውዬ ስራ አስፈጻሚ አይደሉም። እንደ ስራ አስፈጻሚ ሊያወሩ አይደለም። ያው ጋዜጠኛ ናቸው ታውቃላችሁ። ለጋዜጠኝነት ያደላሉ። እንደ ጋዜጠኛ ማውራት መኖር ይወዳሉ። ስለዚህ የምናስመርቀው ዛሬ መደመር ያው ትረካ ብለውታል። ትረካ አይደለም፣ በአቅም ማጣት ስለቆሙ ነው። አኒሜሽኖች አሉ፣ በቅርቡ የሚወጡ አኒሜሽኖች አሉ፣ አጫጭር ፊልሞች አሉ፣ አጫጭር ዶክመንተሪዎች አሉ፣ ጭውውቶችና ድራማዎች ያሉት ፓኬጅ ነው። ስለዚህ ቦታ ሳላወራ ዛሬ ወደ ንግግሬ ማለፍ አልፈልግም። ስለ ኩዳዴና ረመዳን መግጠም ሳላወራ አላልፍም። ኩዳዴና ረመዳን ገጥመዋል የሚለው ብዙ ሰው እኔ አይገርምም፣ ምንም ይገርማል ብዬ አላስብም። ምክንያቱም እንደገጠምን ነን ሁሌ ብዬ አስባለሁ። በረመዳን ጾም በእያንዳንዳችን ቤት፣ በእያንዳንዳችን ጓሮ፣ በእያንዳንዳችን የአፍጥር ሰዓት፣ ሌሊት ሱሁር ላይ ብዙ የትኛውም አካባቢ የተወሰነ አካባቢ ልማድ ይመስለናል። ሁሌ ግን ረመዳን በመጣ ቁጥር ሙስሊሙና ክርስቲያኑ እንደገጠምን ነን ሁሌ። ስለዚህ መግጠሙ ሊያስገርመን አይገባም፣ ሁሌ እንደገጠምን ስለሆነ ማለት ነው። መግጠሙ ምናልባት ይሄ መግጠማችንን ይበልጥ እንድንመረምርበት፣ እንድንፈትሽበት፣ እንድናዳብረው፣ ዋጋውን እንድናቀው ይረዳን ካልሆነ በስተቀር ሁሌ እንደገጠምን ነንና ከመግጠሙ በላይ መግጠማችንን ማስመር ያስፈልጋል። አድዋና ዋልታ ምን ያገናኛቸዋል? አድዋ ሙዚየም የቆምንበት ራሱና ዋልታ ምን ያገናኛቸዋል? በጣም በሚገርማችሁ ሁኔታ አድዋና አድዋ ሙዚየም ማለት ነው እና ዋልታ በጣም የሚገርም ግጥምጥሞሽ አላቸው። ያ ሁለቱም የአንድ ሰፈር ልጆች እንደሆኑ ታውቃላችኋል። የፒያሳ ልጆች ናቸው። ዋልታም የአድዋ የቆምንበት ሙዚየምም ማለት ነው። እና ይህን እንግዲህ ስል ያው የዋልታ መሪ ስለሆነ ነው ብላችሁ እንዳታስቡ። መስካሪው ደግሞ ለዚህ እኔ ሳልሆን ምናልባት ለቆምንበት ቦታ ላይ ምንመዘው ፒያሳ መሐሙድ ጋር ጠብቂኝን መሐመድ ሰልማን ሞክሼን መዘን ነው ይህንን ምን ሞግተውና ያ ሁለቱም የአንድ ሰፈር ልጆች እንደሆኑ ታውቃላችኋል። የፒያሳ ልጆች ናቸው። ዋልታም የአድዋ የቆምንበት ሙዚየምም ማለት ነው። እና ትንሽ ስለ ዕጣ ፈንታ ትውውቃቸው በተወሰነ መልኩ ላንሳ። እንግዲህ ዋልታ የአድዋ ሙዚየም ያልተነገረ የጋራ ታሪክ አላቸው ብለን ካሰብን ሁለቱም ያው እውን የመሆናቸው ምክንያት ውጊያ እንደሆነ ግልጽ ነው። መነሻ ስፍራቸውም ትግራይ ነው። ሁለቱም የአድዋ ሙዚየም በአድዋ ተራሮች ላይ የተፈጸመውን የሁሉንም ኢትዮጵያውያን ድል የሚዘክር ሲሆን ዋልታ ደግሞ ከአድዋ ተነስተው ደደቢት በረሃ በተሰባሰቡ ታጋዮች የተቋቋመና በትግል ጓዳቸው ስም የሚጠራ የሚዲያ ተቋም ነው። አዲስ አበባ ላይም እንግዲህ ተጎራብተው አንድ ሰፈር ኖረዋል፣ ፒያሳ ላይ።
አሁን ይሄ የእኛ ቤት ነው። አዲስ ዋልታ ያልነው አሁን የዋልታ ሀብት ነው፣ mega አይደለ? አሁን ይህን ፕሮግራም እየሰራን ባለንበት ሰዓት ራሱ
ግንባታ እየተከናወነ ነው ልበል እዚህ
ከዚሁ ከፒያሳ ነው ያልተነገረ የጋራ ታሪካቸው እነኚህ ሁለቱ የሚጀምረው ማለት ነው። ለዘመናት እንግዲህ እንዲደበዝዝ ያው የአድዋን ሙዚየም በልኩ እናሳየው ከተባለ ይሄ ታሪክ ሁነኛ ማሳያ ይመስለኛል ለአድዋ ሙዚየም በራሱና እንደ እንግዲህ የአድዋ ድል እንደምታስቡት ለብዙ ዘመናት እንዲደበዝ የተፈረደበት ድል ነበረ። ብሔራዊ አከባበር ርቆት እንግዲህ በተዛባ ትርክት ጎብጦ በተበታተነ አከባበርና በተዛነፈ አዘካከር እንግዲህ ተጎርጉሮ የኖረ ነው። የጥቁር ሕዝብ ታሪክነቱ በድል ሽሚያ ጠቦ በዓለም አደባባይ ላይ መከበር ሲገባው በአንድ አደባባይ ተወስኖ ከርሟል። ድሉ የአንድነት ታሪካችን እንዳልነበር የልዩነታችንን ምንጭ ሆኖ አቀያይሞናል።
በክብር ደምቆ ሊያልፍ የሚገባው ቀን በክርክር ደርቆ አኮራርፎናል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ኢትዮጵያውያን የተዋደቁለት ድል በሁሉም ባህልና ቋንቋ በህብረት መዘከር ሲገባው የጥቂቶች ድል መስሎ በአንድ አይነት አከባበር ከርሞ ኖሯል። የቱሪዝም መዳረሻ ሆኖ የሀገር ሀብት መሆን ሲገባው ለጥቂቶች የሀብት ምንጭ ሆኖ እንደዘለቀ ይታወቃል። ሀገር የሚያህል ሙዚየም ታንጾለት ዓለም አቀፍ ፌስቲቫል መሆን የሚገባው የአድዋ ድል ጠቦ ፒያሳ ምኒልክ አደባባይ ላይ ብቻ ታጥሮ ኖረ። ዋልታም ያው መሰል የሚዲያ ተቋማት ማለት ነው። ዋልታም እንደ ሚዲያነቱ ለሀገር ጥቅም መቆም ሲገባው አዛዦቹን ቡድኖችና ግለሰቦች ሲያገለግል፣ ሌሎችን ደግሞ ሲያኮስስና ሲያገል ኖሯል። የጋራ ትርክት እየሸመነ ሀገር ማልበስ ሲገባው ልክ እንደ አምሳያ ተቋማቱ ሁሉ በነጠላ ትርክት ዘር ሲያማዝዝ ኖረ። ኢትዮጵያን መስሎ በብዝሃ ልሳን እየተሰራጨ ለኢትዮጵያውያን ሁሉ መድረስ ሲገባው በጥቂት ቋንቋዎች ተወስኖ ኖረ። ሀገር ተሻግሮ ዓለም መድረክ ፊት ኢትዮጵያን እውነት መግለጽ ሲገባው በተወሰነ የኢትዮጵያ አካባቢ ታጥሮ ቀረ። ከሁሉም የኢትዮጵያ አካባቢዎች የተውጣጡ ባለሙያዎች ሊኖሩ ሲገባ በየተራ ጥቂቶች መሰላቸውን የሚሰበስቡበት የአንድ አካባቢ ተቋም ሆኖ ኖረ። ሀብቱን አሰባስቦ የሚያስተዳድራቸውን መሬቶች ሁሉ የሚዲያ መሰረተ ልማት መገንባት ሲገባው የጥቂቶችን ግላዊ ኑሮ ገነባ። ፒያሳ ቴዎድሮስ አደባባይ 5000 ካሬ ሜትር መሬቱን አጥሮ ለዘመናት አኖረ። ሴጣን ቤት ማለት ነው።
በሰይጣን ቤት በኩል ሰይጣናዊ ጩኸት የሚለው ደግሞ ትክክል ሆነ። ለከንቲባዋ እኮ ደብዳቤ ደጋግመን ጽፈናል። በዚህ ቤት ጉዳይ ላይም ጽፈናል። Plus ደግሞ ቀጠሮ ያዙልን እና እናውራ እንኳን ስራ እንስራ እንኳን ብለን ከጠየቅን ስንት ጊዜ ተደጋግመን ጠይቀናል። እስካሁን ግን ምንም አይነት ነገር እያየን አይደለም። ሌላ የመረረ ግፍ እናንሳ። እነኝም ቤቶች የሚሞክሩት አሁን በእርግጥ ሰጥተዋል እያልን አይደለም። ሊሰጡ እየሞከሩ ያሉት ለማን ነው?
ለሁለቱ የፒያሳ ጎረቤታሞች ለአድዋና ለዋልታ በአንድ ቀን በሚገርም ሁኔታ አንድ ጥሪ ደረሳቸው። ከእንግዲህ በነበራችሁበት አትቀጥሉም ተባሉ። ጥሪው በእርግጥ ለየቅል ነበረ። ለአንዱ የምስራች፣ ለአንዱ ግን መርዶ። ይህ ጥሪ ነው የዋልታና የአድዋ የጋራ ታሪክ። መስከረም 12 2011 ዓ.ም የአዲስ አበባ ከተማ አስተዳደር ከ1997 ዓ.ም ጀምሮ ታጥረው የቆዩ ቦታዎች ውላቸው እንዲቋረጥና ለመንግስት እንዲመለሱ ወሰነ።
አዲስ አበባ መስተዳድር እንዳለው ቅርበት ጠርተው ይሰጡናል ነበር ግምት።
ግንባታ እየተደረገ ግንባታ ምንድን ነው አናውቅም። እንግዲህ አስብ፣ በቢሮ በኩል ከእነሱ ጋር እያወራን ነው። አሁን እንደገና ደርሰን ስንመለስ
እንግዲህ እዚህ ስፍራ ላይ ነው የአድዋ አሁን ሁለገብ ሙዚየም ተገንብቶ የምንገኝበት። የአድዋ ድልን መነሻ አድርጎ ወደ የትኛው መስመር የሚደረግ ጉዞ የሚጀምርበት መነሻ ስፍራ ሆኖ በአደባባይ የተወሰነው መታሰቢያ ወደ ግዙፍ ሙዚየምነት አድጎ አሁን እያየነው ነው። ከሁሉም የሀገራችን ስፍራ ተሰባስበው የተዋደቁ ጀግኖች ሁሉም የሚወሱበትን እና እንዳልኩት ስነሳ ድሉንም ሀገሪቱንም የሚመጥን ሙዚየም ሆኖ እያየነው ነው። ዋልታስ ብሎ እዚህ ጋር መጠየቅ ይገባል።
እንዳያችሁት ሜጋ ኪነ ጥበባትን በአንድ በኩል፣ በሌላ በኩል ደግሞ ዘመኑ entertain የሚያደርገውን mega ideas፣ mega projects ደግሞ እንደ አዲስ ዋልታ ሜጋ አፍሪካ ብለን የጀመረው ነገር አለ። ስለዚህ አይቻልም ማለት ነው። በቁጥቁጥ ሜጋ ኪነ ጥበባት ውስጥ ጥበብ አለ ማለት ነው። ዘመኑ ጥበብ በብዙ የነጠፈበት ስለሚመስለን ቀደምቶቻችንን ደግሞ አለማክበራችንን ማሳያው የጋዜጠኛ አጸድ እንደመሆኑ ዛሬ የሚመረቀው፣ አረንጓዴ ስቱዲዮ እንደመሆኑ ዛሬ የሚመረቀው ጋዜጠኞች የሚያሰላስሉበት።
መሐመድ ሰልማን በዚያው መጽሐፉ ላይ ስለ ዋልታና ስለ መሬቱም እንዲህ ብሎ ነበረ። ስማኝማ፣ ኢትዮጵያ ውስጥ ሲኔማ የት እንደተጀመረ ታውቃለህ? ፒያሳ ነው። ካላመንክ ሂድ ቴዎድሮስ አደባባይ፣ ሴቫስቶፖል አፍንጫውን ወደ ቀሰረበት አቅጣጫ ተመልከት። ሰይጣን ቤት ወይም ሸይጣን ቤት ታገኛለህ። ካላመንከኝ የታሪክ መጽሐፍትን ፈትሽ። እኔ ነገርኩህን ይደግሙልሃል። በዚህ ቦታ ዋልታ ረዥም ፎቅ ሊሰራበት ነው። ፎቅ ሳይቆምበት ቶሎ ሂድና እየው። የመሐመድ ምስክርነት ብቻ እንኳን ብንወስድ ዋልታ ከ2004 በፊት ህንፃ ሰራበታለሁ ያለውን ቦታ የፒያሳ መሬቱን አንድ ብሎኬት ሳይገነባበት 7 ዓመታት ባዶውን ታጥሮ በኋላም ተነጠቀ ማለት ነው። እንኳንም ተነጠቀ፣ ቢያንስ መሬቱ ተነጠቀ ተብሎ በታሪክ ይወሳለታል። ነገር ግን የማይወሳና የማይነገር ስንት ነገር አባክኗል መሰላችሁ። ሙያውን፣ ባለሙያዎቹን፣ ሀብቱን፣ እድሉን፣ ሀገር የመስፋት ኃላፊነቱን፣ ህዝብ የማቀራረብ አደራውን ስንቱን አሳልፎ ሲሰጥ ኖሯል። በእርግጥ አሁን ልብ ገዝቷል ብለን ከትህትና ትንሽ ከፍ ከእብሪት ዝቅ ብለን እናወራለን። ዋልታ መሬቱ የተወሰደበት ቀን የራሱን ጉድ ሳይሰማ ስለመነጠቁ ዜና የሰራለት የሚድሮኩ መሬት ግን አለፈለት። በነገራችን ላይ ሚድሮክም በሚያስገርም ሁኔታ ተሳታፊ ሆኗል በእነኚህ ጉዳዮች በሙሉ። አድዋን ለመዘከር ይኸው በቅቶ እኛም ዛሬ ቆመንበታል። የዋልታና የአድዋ ሙዚየም ያልተነገረ የጋራ ታሪክ እንግዲህ ይህ ነው። ለዘመናት በነበሩበት ተመሳሳይ ስፍራ ሳይቀጥሉ የመቅረት፣ በተሰጣቸው ጊዜና ቦታ የመጠቀምና ያለመጠቀም፣ ከታጠሩበት የመስፋትና ካጠሩት የመገፋት ተቃርኖ፣ ይሄ ነው የጋራ ግን የተለያየ እጣቸው። እጣችንም ብላችሁ ውሰዱት። ታሪክ ሁልጊዜ እድል ይሰጣል፣ ቦታም ይሰጣል፣ ግን ጊዜ የለውም። የፈጠኑት እድሉን ተጠቅመው እንደ አድዋ ይሰፋሉ፣ የዘገዩት ግን ይጠፋሉ። በእርግጥ አሁን ዋልታ መሬቱን ቢያጣም ልብ ገዝቷል። ራሱን አዲስ ዋልታ ብሎ የጊዜና የቦታ የሀገርና የትርክት የለውጥ እድገት እንግዲህ ትርጉም ገብቶት ባለውም በሌለውም አቅም እየሰራ ነው ብለን እናምናለን። አጥሮ ያስቀመጠው ስፍራም ሆነ ቋጥሮ ያስቀመጠው ካዝና በእርግጥ የለውም። ግን ሙያውን፣ ባለሙያውን፣ ትጋቱን፣ ትርክቱን፣ የሀገር አደራ እውነቱን አጥብቆ ይዟል። ልክ እንደ አድዋ ድል ዋልታ ልክ እንደ አድዋ ድል በወኔና በባዶ እግር ያለ በቂ ትጥቅ ያለ በቂ ድጋፍ ያው ደጋፊ ኃይል ለሀገርና ለሕዝብ እየተዋጋ ነው ብለን እናምናለን። ልክ እንደ አድዋ ድል የሚመጥነውና የተሟላ ቦታ ባያገኝም በወኔ እየታገለ ነው። ነገር ግን ዘመኑ የአድዋ አይደል? ተስፋ አንቆርጥም። አድዋ በጊዜው የሚመጥነውን የተሟላ ሁለገብ ሙዚየም እንደተሰራለት ዋልታም የሚመጥነውን ሁሉ በቅርቡ እንደሚያገኝ ኃላፊነቱንም በብቃት እንደሚወጣ እናምናለን። በዚሁ አጋጣሚ ክብር የሚገባቸው ይሄን የሰሩት ሰዎች ቤት፣ አዳራሽ፣ ሙዚየም ውስጥ ቆመንም በድጋሚ መሬቱን ከመለሱልን እኛም የራሳችንን አድዋ እንደምንሰራ በዚህ አጋጣሚ ቃል እንገባለን። አድዋ አልተጠናቀቀም ብለን ስለጀመርን አድዋችን መጠናቀቅ ስላለበት ማለት ነው።